ምዕራፍ 2 ላይ ለመግቢያ እናነብና ምዕራፍ 2 ቁጥር 18፣ ከዛሬው ከ9ኛው ወር ከ24ኛው ቀን ጀምራችሁ ልብ አድርጉ። ዘር በጎተራ ገና ይኖራልን? ወይንና በለስ ሮማንና ወይራ አላፈሩም። ከዚህ ቀን ጀምሬ እባርካችኋለሁ። ስለዚህ አጠገባችሁ ያለውን ሰው የመባረክህ ጉዳይ ያለው መሰራት ውስጥ ነው በሉ። ደግማችሁ ንገሩት። እሺ፣ ወይም ደግሞ የመባረካችን ጉዳይ ያለው መሰራታችን ላይ ነው። ተግባብተናል። ጩኸታችን ላይ አይደለም፣ አዋጃችን ላይ አይደለም፣ ወይም ደግሞ የምናደርጋቸው የትኛውም activity ዎች ላይ አይደለም። መባረካችን ያለው መሰራታችን ውስጥ ነው። የእግዚአብሔር ቃል አስረግጦ የሚነግረን ከዚህ ቀን፣ ከዛሬው ቀን፣ መቅደሱን እሰራለሁ ብላችሁ ከወሰናችሁበት ቀን ጀምሮ ልብ አድርጉ። ከዚህ ቀን ጀምሮ ምን እላችኋለሁ? እባርካችኋለሁ። በመሰረቱ እባርካችኋለሁ የሚለው ሀሳብ ለአዲስ ኪዳን ሰዎች እንደ ወደፊት ተደርጎ ሊወራ የሚገባው ነገር አይደለም። ምክንያቱም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን ተብሎ። ስለዚህ ተባርኬያለሁ ብለን የምንጀምረው ግን ተባርኬያለሁ ብለን እንጀምራለን እንጂ የተባረክነውን በረከት ማስለቀቅ ይጠበቅብናል። መባረኩን ተባርከናል። የተባረክነውን ግን ማስለቀቅ የእኛ part ነው። እና እነዚህ ጊዜያቶችን እንደዚህ ባለ ሀሳብ ላይ ስለምናወራ በደንብ እንድትከታተሉኝ የምፈልግበት ነገር አለ። እሺ፣ ስለዚህ የእግዚአብሔር መቅደስ እንዲሰራ ምን ያስፈልጋል መሰላችሁ? መሰረት ያስፈልጋል። መሰረቱን ከመሰረታችሁበት ቀን ጀምሮ፣ ከዛሬ ጀምሮ ምን እላችኋለሁ ያለ? እባርካችኋለሁ። አሁን ሁላችንም የምንጽፍ ከሆነ ዛሬ መሰረት የሚለውን ሀሳብ እንድናነሳው ፈልጋለሁና የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ፣ ከዛሬ ጀምሮ ባርካችኋለሁ። እኔ አሁን የምፈልገው ከሐጌ መጽሐፍ ቁጥር 18 ላይ የእግዚአብሔር መቅደስ ምን ይላል? የእግዚአብሔር መቅደስ ምን መሰረት ምን ካለበት? መሰረት የሚለውን አስምሩልኝ። መሰረት የሚለውን አስምሩልኝ። መሰረቱ ከተተከለበት ቀን ጀምሮ ምን አድርጉ? በረከት ባርካቸው ያለው ከመቼ ቀን ጀምሮ? መሰረቱ ከተተከለበት። የምኑ መሰረት? የምኑ መሰረት? የእግዚአብሔር መቅደስ መሰረት። እሺ፣ አንደኛ ቆሮንቶስ መጽሐፍ፣ ይህን ክፍል ሳታጠፉት አንደኛ ቆሮንቶስ መጽሐፍ ላይ ደግሞ እንሂድና አንድ ጊዜ አንደኛ ቆሮንቶስ መጽሐፍ ላይ የእግዚአብሔር ቃል ሲናገር ምዕራፍ 3 ቁጥር 11 እንዲህ ይላል፣ ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰርት፣ እሺ፣ እርሱም ማን ነው? እሺ፣ እሱንም አይ በቃ ይበቃኛል። እርሱንም አስምሩበት። ከተመሰረተው መሰረት ውጪ ማንም ሌላ መሰረት ሊመሰርት አይችልም። እርሱም ማን ነው ይላል? ኢየሱስ ክርስቶስ ነው። ቁጥር 16 ላይ አብራችሁኝ ሂዱ። እንደገና ምን ይላል? እሺ፣ ስለዚህ የእግዚአብሔር መቅደስ ነን ይላል አደለ? እሱንም አስምሩበት። እኔ የእግዚአብሔር ምንድን ነኝ ማለት ነው? መቅደስ ነኝ። ቤተ መቅደስ ከሆንኩ ምን አለኝ? መሰረት አለኝ። መሰረቱ ማን ነው? ክርስቶስ ነው። እሺ፣ ስለዚህ እኔ የእግዚአብሔር ቤተ መቅደስ ነኝ። መቅደስ ደግሞ ከሆንኩኝ ምን አለኝ? መሰረት አለኝ። መሰረቱ ማን ነው? ኢየሱስ ክርስቶስ ነው። ሐጌ ላይ ደግሞ ሳነብ ከዛሬ ቀን ጀምሮ ከምኑ መሰረቱን ምን ካላችሁበት ከመሰረታችሁበት ቀን ጀምሮ ምን እላችኋለሁ? አቤት፣ እሺ፣ ስለዚህ አንድ ጊዜ እናያይዛቸው እነዚህን የመጽሐፍ ቅዱስ ክፍሎች። ሐጌ ላይ የመባረካችሁ ጉዳይ ያለው ምኑ ነው? መሰረቱ ምን መሆኑ? መመስረቱ ነው። በሌላ አነጋገር እናንተ የእግዚአብሔር መቅደስ ናችሁና እንደ እግዚአብሔር መቅደስ እናንተ ስትመሰረቱ ማ ላይ? ክርስቶስ ላይ። ክርስቶስ ላይ የተመሰረተ ሰው ሁሉ ምን ይሆናል? ይባረካል። አይደል የሚለው? እሺ፣ ስለዚህ አሁን መባረካችሁ ያለው ምናችሁ ላይ ነው? አይሰማም። መሰረታችሁ ማን ነው? እናንተ አይደላችሁም። የበረከታችሁ ምክንያት ማን ነው? ስለዚህ መሰረቱ ክርስቶስ የሆነለት አማኝ መባረክ ግዴታው ነው። አሜን። ስለዚህ የኔና የእናንተ በረከት የተገናኘው እኔና እናንተ የምናደርጋቸው activity ዎች ላይ ሳይሆን እኔና እናንተ የቆምንበት መሰረት ላይ ነው። ክብር ለኢየሱስ ይሁን። ማለት የቤተ ክርስቲያናችሁ doctrine ላይ ተመስረታችሁ ከሆነ በረከት የሚባለው ነገር መሰረት ጋር የተያያዘ ስለሆነ ማንም መሰረቱን ማንን እንዳደረገ መርምሮ ነው በረከቱን ማስተካከል ያለበት። Anyways፣ አሁን እንደዚህ እንድታደርጉ ፈልጋለሁ። ይሄንንም ክፍል ያዙት። ስንት ክፍል ሰጠኋችሁ እስካሁን? ሐጌ መጽሐፍ ላይ ከዛሬ ቀን ጀምሬ ምን እላችኋለሁ? እባርካችኋለሁ። ከመቼ ቀን ጀምሮ? ከዛሬ ቀን ጀምሮ እባርካችኋለሁ ነው ያለው። ስለዚህ የዛሬዋ ቀን የቷ ቀን ናት? አይሰማም። የመሰረቷ ቀን ናት። እሺ፣ ከዛሬ ቀን ጀምሮ እባርካችኋለሁ የመሰረት ቀን ነው። የመሰረቱ ቀን ደግሞ ማን ነው አለን አዲስ ኪዳን ላይ? ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ላይ የተመሰረተ ምን ይሆናል? ይባረካል። ይባረካል in a sense ያለው በረከት ይለቀቅለታል። አሜን። እንጂ አዲስ በረከት ፍለጋ ይሄዳል አይደለም። Already እዛ መሰረት ውስጥ ያለ አቅርቦት ሁሉ የማ ይሆናል? የእርሱ ይሆናል። እሺ፣ አሁን ኢሳይያስ 28 ላይ ሂዱልኝ ቁጥር 16። እሺ፣ የደረሰ ደርሻለሁ ይበለኛል። እሺ፣ ቁጥር 16 እናንብበው። አንድ፣ ሁለት፣ ሶስት። እነሆ በጽዮን እሺ የተፈተነውን የተከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን ምን አይልም? አያፍርም። ስለዚህ አሁን አንድ አይነት ሀሳብ ነው እየነገርኳችሁ ያለሁት። አንድ አይነት ሀሳብ ነው። ልብ በሉ። ከመጀመሪያ ጀምሮ በረከታችሁ ያለው አለ ሐጌ ምናችሁ ላይ ነው? መሰረታችሁ ላይ ነው። መሰረታችሁ ደግሞ ማን ነው አለ? ክርስቶስ ነው። ክርስቶስን መሰረታችሁ ካደረጋችሁ ምን ትሆናላችሁ? ትባረካላችሁ። ኢሳይያስ ደግሞ ምን አለ? ይሄንን የጽዮን አለት የመሰረቱ ድንጋይ ያደረገ ምን አይልም? አያፍርም አለ። Okay። ስለዚህ አሁን ኢየሱስን የመሰረት ድንጋይ ማድረግ የማያሳፍር ከሆነ፣ የበረከት ምክንያት ከሆነ፣ ኢየሱስን የመሰረት ድንጋይ ማድረግ ምን ማለት ነው? No፣ መባረክማ ውጤቱ ነው። You see፣ አንድ ሰው ኢየሱስን የመሰረት ድንጋይ አድርጌያለሁ የሚለው መቼ ነው? አገኛችሁኝ? ጴንጤ ሲሆን ነው ወይም ደግሞ መሰረቴ ነው ስላለ ነው፣ ስለዘመረው ነው? መቼ ነው ነው? አያችሁ፣ አሁን መቼ ነው የሚለው ነገር የመሰረት ድንጋይ ማለት መሰረት የሚለውን ሀሳብ በደንብ ስታወሩ መሰረት ማለት ዋና ዓላማው ምንድን ነው? የመሰረት ዓላማው ምንድን ነው? እስቲ ንገሩኝ። መቅደሱን ምን ማለት ነው? መሸከም ነው አይደለ እንዴ? ስለዚህ መሰረት ሁል ጊዜ ከምን ጋር ይያያዛል ማለት ነው? ከህንፃው ጋር ይያያዛል። አሁን አንድ አማኝ መሰረቴ ኢየሱስ ነው የሚለው መቼ ነው? መዝሙር ሲዘምር ነው? መቼ ነው? አቤት አደ ይኸውላችሁ እኮ አሁን እምነቱ እኮ vague ነው። ሲያምን የሚለው ነገር እኮ ጴንጤ ሲሆን ማለት ሊሆን ይችላል። መቼ ነው መሰረቱ ክርስቶስ እንደሆነ የሚረጋገጠው ሲባል መጽሐፍ ቅዱስ የሚለን እንዲህ ነው፣ እናንተም በእርሱ ላይ ሆናችሁ ተሰሩ ነው የሚለው። አብራችሁ ናችሁ። ስለዚህ አሁን የአንድ ቦታ የዚህ ቤት መሰረት እኮ ለዚህ ቤት መሰረት የሆነው ቤቱ ምን ስላለበት ነው? ስለተሰራበት ነው። ለዚህ ነው እናንተም በክርስቶስ ኢየሱስ ላይ ምን ሁኑ ነው የሚለው፣ ስር ሰዳችሁ እደጉ፣ በእርሱ ተመላለሱ።
ቆላስይስ መጽሐፍ ምዕራፍ 3 ላይ ከሄድን ስናነበው ምዕራፍ 2 ላይ እንዲህ አይደለም የሚለው? እናንተም ክርስቶስን እንደተማራችሁ በክርስቶስ ሆናችሁ ምን በሉ? በእርሱ ስር ስደዱ፣ በእርሱም ደግሞ ምን በሉ? እደጉ። ስለዚህ መሰረቴ ነው የሚለው አንድ አማኝ ክርስቶስን ስለዛ መሰረት ስለዘመረ ሳይሆን በእርሱ ምን ስላለ ነው? ሲያድግ ነው፣ ሲታነጽ ነው። አስተዳደጉን ሁሉ ከመሰረቱ አኳያ ሲያደርገው ነው። Okay፣ ባለፈው ሳምንት እንዲህ ብያችኋለሁ። ከዚህ በኋላ ያለው ዘመን የምን ይሆንልናል? የምን መሰራት? የመቅደስ መሰራት። ማን ነው መቅደሱ? እኛ ነን። ማ ላይ ነው የምንሰራው? ስለዚህ ክርስቶስ material ኣችን፣ building material ኣችን ክርስቶስ ነው ማለት። አሜን። Okay። ስለዚህ አሁን እንድትሰሙ የምፈልገው ነገር አለ። ሉቃስ ወንጌል መጽሐፍ ላይ ከኔ ጋር ሂዱና አያይዤ ወደ ሀጌ በኋላ መልሳቸዋለሁ። ዛሬ መሰራት ያለበት አንድ የሆነ ነገር ስላለ ሉቃስ ወንጌል ምዕራፍ 3 ቁጥር 21። እሺ። እሺ። Okay። የምወድህ ልጄ አንተ ነህ ብሎ እግዚአብሔር ለማን ነው የተናገረው? ለኢየሱስ ነው አደለ? በሌላ አነጋገር ለኢየሱስ ብቻ የተነገረ ንግግር አይደለም። እግዚአብሔር ደስ የሚሰኝበት ሕይወት ያለው በክርስቶስ ውስጥ እንደሆነ ያሳየበት ንግግር ነው። ከዚህ በኋላ ይሄንን አይነት ንግግር እግዚአብሔር የተናገረው ኢየሱስና ጴጥሮስ፣ ያዕቆብ አንድ ተራራ ላይ ወጥተው ነው። ትዝ ይላችኋል። እዛ ላይ ያጋጠማቸውን ነገር ራሱ የዓይን እማኝ የነበረው ሰው ሲናገር በጴጥሮስ መልእክት ላይ የምታገኙት ነገር አለ። እሱንም ላስነብባችሁ እፈልጋለሁ። አሁን የማወራው ስለ መሰረት ነው። መሰረት የመቅደስ መሰረት ስለሆነው ስለ ክርስቶስ ነው። ስለዚህ አሁን እንደገና ጴጥሮስ ይሄንን ኢየሱስን እግዚአብሔር እንዴት እንዳከበረው በመልእክቱ የተናገረበትን ክፍል ሄጄ ላሳያችሁ። ሁለተኛ ጴጥሮስ መጽሐፍ ላይ እንሂድና ምዕራፍ 1 ገጽ 210 ላይ እናውጣ። ቁጥር 16 ደረስን። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት የጌታችንን የኢየሱስን ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጅህ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። አሃ፣ አግኝታችሁኛል? እማኝ ነኝ አለ ጴጥሮስ። ራሱ እግዚአብሔር እርሱን ስሙት ብሎናል። ይሄንን እርሱን ስሙት ያለበትን ክስተት ሄዳችሁ ስትመለከቱ እርሱን አንሰማም የሚል እኮ ወይም እርሱንና የሚል ተጨማሪ የሆኑ ድምፆችን ለመፍጠር ጴጥሮስ ሙከራ ስላደረገ ነው። ትዝ ይላችሁ እንደሆነ ተራራው ላይ በወጡ ጊዜ እዛ ተራራ ላይ ይላል መጽሐፍ ቅዱስ ጴጥሮስ፣ ዮሐንስ፣ ያዕቆብ ከኢየሱስ ጋር ወጡ። የኢየሱስ ልብስ በጣም ተቀየረ ይልና ከዛ በኋላ አብረውት ማንና ማን ታዩአቸው? ሙሴና ኤልያስ። ከዛ ጴጥሮስ ከእንቅልፉ ተነስቶ እንደ መባነን ብሎ ሲያይ እንደዚህ አለ፣ ለእኛ በዚህ መሆን መልካም ነውና አንድ ለማ አንድ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ ሰርተን እዚህ እንቀመጥ ሲል ወዲያው ይላል መጽሐፍ ቅዱስ፣ ወዲያው ነው የሚለው። ወዲያው ጴጥሮስ እየተናገረ ምን መጣ ነው የሚለው። ማለት ይሄ የወላችሁ በጣም ብዙ ስብከቶች ተሰርተውበታል። ይሄ ግን ክፍል ስብከት ሊሰራበት አይችልም። እግዚአብሔር የጴጥሮስን ንግግር wrong ነው ብሎ ነው የመጣው እንጂ ለጴጥሮስ ንግግር ድምቀት አይደለም ደመና የመጣው። Hello፣ የተግሳጽ ደመና ነው። ምንድን ነው ያለው እግዚአብሔር? በፍጹም አለ tolerate ላደርግ የማልችለው፣ ስብከት ላቋርጥ የምችለው፣ የማንንም ንግግር አቋርጬ ልገባ የምችለው ልጄን ከሌላ ጋር ደምራችሁ ከሰማችሁት ነው። የእግዚአብሔር የመጨረሻ ውሳኔ ከሰማን ማንን እንድንሰማ ነው? ኢየሱስን ነው። እኔ ለዚህ ነው ብዙ ጊዜ ሊናደዱብኝ ይችላሉ ሰዎች፣ አብርሃምንና ኢየሱስን እኩል አልሰማም። እና አጠገባቸው ያለውን ሰው የብሉይ ኪዳን ደጋፊ ከሆንክ መደገፍ ትችላለህ፣ እኔ ግን የኢየሱስ ደጋፊ ነኝ በለው።
ዋናው አያችሁ፣ የኢትዮጵያ ክርስቲያን ደግሞ በጣም ደስ የሚለው ዮሴፍ ቀሚስ አወለቀ፣ ዮሴፍ ቀሚስ አደረገ፣ ዮሴፍ እስር ቤት ገባ፣ ዮሴፍ ከእስር ቤት ወጣ። ኑሯችንን የሚያክልን ስብከት ነው ደስ የሚለን። እውነት ውሸት? Hello። እኔ ደግሞ ይኸውላችሁ ኑሮ የሚያክ መልእክት ሳይሆን ያለኝ ኑሮን የሚፈውስ መልእክት፣ ስሙ ክርስቶስ ይባላል። ሰው ሊሰማው የሚገባው አብርሃምን አይደለም፣ ሙሴን አይደለም፣ ኤልያስን አይደለም። ሰው የህይወቱ ልክ ሊያደርግ የሚገባው ክርስቶስን ነው። ስለዚህ አሁን ጴጥሮስ ሲናገር እንደዚህ አለ፣ እኛ እንደ ድሮ መስሎን ሙሴም አይቅርብን፣ ኤልያስም አይቅርብን፣ ከሰባኪዎችም ከነቢያትም ከሕግም አይቅርብን፣ ከኢየሱስም አይቅርብን ሲል እግዚአብሔር እንደዚህ አለ፣ ይሄኛው ተደምሮ የሚደመጥ ሳይሆን ብቻውን መልእክት ነው። ማንም የማይቀላቀልበት መልእክት ክርስቶስ ነው። ስለዚህ አንድ አማኝ መሰረቱን ክርስቶስ አድርጓል የሚባለው ክርስቶስን ብቻ ስታንዳርዱ ካረገ ነው። አብራችሁ ናችሁ። ክርስቶስን ብቻ የህይወቴ ስታንዳርድ ያደረግኩ ጊዜ ያን ጊዜ እኔ መሰረቴን ኢየሱስ አድርጌዋለሁ። አሜን። እማልቀላቅል ከሆነ ኢዮብንና ኢየሱስን ስቀላቅል ለ healing መሰረቴ ችግር አለው። አንዳንድ ሰዎች በሽታንና ፈውስን ልንነጋገር ስንል የመጀመሪያ reference ኣቸው መጽሐፈ ኢዮብ ነው። የመሰረት ችግር ይባላል። አጠገባቸው ያለውን ሰው የመሰረት ችግር ይባላል በሉ። እኔ ምን ያደርግልኛል? ኢዮብ ለራሱ ታሞ ለራሱ ተፈውሷል። በሽታዬን ሁሉ ግን ይዞ የሞተ ኢየሱስ አለኝ። ኢዮብ የኔ ስታንዳርድ መቼም አይሆንም። አጠገባቸው ያለውን ሰው የኢዮብ ጠላት አይደለሁም፣ ከኢዮብም መጽሐፍ እሰብካለሁ። ኢዮብም ራሱ ኢየሱስን ተስፋ አድርጎ እንዲህ ብሏል፣ አየዋለሁ፣ እኔው ራሴ እመለከተዋለሁ፣ የሚቤዠኝ የሚያድነኝ በቅርብ እንደሚመጣ ይሄንንም ቁርበቴን እንደሚፈውስ ተስፋ አደርገዋለሁ ብሎ ተናግሯል። ኢዮብ ራሱ ለፈውስ ኢየሱስን ነው የፈለገው። እና ታዲያ እኔ ኢዮብ የፈውስ reference ይሆነኛል? የበሽታም reference አይሆነኝም። በመገረፉ ቁስል አያችሁ፣ መሰረቱ ኢየሱስን ያደረገ ለየትኛውም ጉዳዩ reference ኡ ማን ነው? ኢየሱስ ነው። አሁን የኢትዮጵያ church መማር ያለባት በብሉይ ኪዳን ካሉ የእምነት አባቶች ተነስታ እነሱን ለኑሮ reference ማድረግ አቁማ ወደ ኢየሱስ መምጣት አለባት። Hello። አንድ ጊዜ አንድ ሰው ወንድሞች መጡና እዚህ seminary training ስሰጥ ጥያቄ ጠየቁኝ። የምትናገረው ነገር ላይ ስለ ኢዮብ ያለን አንድ የሆነ የኢዮብ ወዳጆች አሉ በጣም አሉኝ። ኢዮብን ትወደዋለህ ወይ? እወደዋለሁ። ኢዮብ የእግዚአብሔር ሰው ነው ወይ? ነው። ኢዮብ ጻድቅ ነው ወይ? ጻድቅ ነው። ኢዮብ ፍጹም ነበር ወይ? ነው። ኢዮብ ይሄ ሁሉ ሆኖ ሰይጣን ራሱ ወደ ኢዮብ ሲመጣ፣ ወደ እግዚአብሔር ሲመጣ ያለው እንደዚህ ነው። ኢዮብን አየኸው ወይ ሲል ታጥሮለት ነው እንጂ አይደል ያለው። እግዚአብሔር ግን ታውቃላችሁ አይደለ? ሰይጣን ጋር ኢየሱስን አየኸው ወይ ሲለው ሰይጣን ኢየሱስ ላይ ታጥሮለት ነው ምናምን አይልም። ኢየሱስን ታውቀዋለህ ወይ ቢባል ሰይጣን እኔ ያላወቅኩት ማን ሊያውቀው ይችላል ነው የሚል። ምክንያቱም በሰማይም በምድርም ከምድርም በታች ከስም ሁሉ በላይ የሆነ ስም ተሰጥቶት አለቅነትንና ስልጣናትን ሽሮ ከዲያብሎስ የነበረውን ገዢነት ወስዶ የሞትን ቁልፍና የሲኦልን መክፈቻ ወስዶ ብቻውን የነገሰ አንድ ሰው ነው። ኢዮብም አይደለም፣ ሙሴም አይደለም፣ አብርሃምም አይደለም፣ ኢየሱስ ነው። ስለዚህ ለሰይጣን ራስ ምታት የሆነ ስም ኢየሱስ ነው። ስለ ኢዮብ እድሜ ልካችሁን ብትሰብኩ ችግር የለውም። ስለ ኢየሱስ ግማሽ ሰከንድ ማንሳት ስትጀምሩ ይበሳጫል። ከዛ ክርስቲያኖችን ያስነሳባቸዋል። Listen now። እና ጠየቁኝ እና ኢዮብም እኮ ታሟል ሲሉኝ እኔ የኢዮብ አይነት በሽታ ሲጀመር አልፈልግም። ትቀልዳለህ እንዴ? እኔ አልፈልግም። የኢዮብ አይነት በሽታ ሲጀመር አልፈልግም። ምክንያቱም ከበሽታው በፊት ኢዮብ ልጆቹን አጥቷል። ልጆቼን ማጣት አልፈልግም። ቤቱን አጥቷል። ቤቴን ማጣት አልፈልግም። እንዴ ምን በወጣኝ። ስለዚህ ኢዮብን ሞዴል የማደርገው ከሆነ ኢዮብን ያገኘው ሁሉ እንዲያገኘኝ ተዘጋጅቼ ነው። Hello፣ እኔ አልፈልግም። ስለ እኔ የእኔን የሆነ ነገር ሁሉ መከራ የወሰደ ኢየሱስ አለ። ክብር ለኢየሱስ ይሁን። ያገኘኝ ያገኝህ ብሎ አይደለም መከራዬን የወሰደው፣ ያገኘኝ እንዳያገኝህ የኔ የሆነን በልዋጭ እሰጥሃለሁ ብሎ። You see፣ ክርስትና ልዩነቱ እዚህ ጋር ነው። ወደ ኢየሱስ ዞር ስትሉ ያገኘው አይደለም የሚያገኛችሁ፣ እናንተን እንዳያገኛችሁ ያገኘው ሁሉ እናንተን ትቷችሁ የእርሱ የሆነ ነገር ያገኛችሁ ዘንድ ነው። ክብር ለኢየሱስ ይሁን።
You see, አሁን ይኸውላችሁ እነ ጴጥሮስ ሊደጋግሙ ነበረ። ሙሴንም እንፈልገዋለን፣ ሌላስ ኤልያስንም እንፈልገዋለን ሲሉ እግዚአብሔር እንደዚህ አለ፣ የህይወት መሰረት የሆነ ለሰው ሁሉ የመጨረሻ ንግግሬ ኢየሱስ ነው። ስታንዳርዳችሁ ማን ይሁን አለ? ልካችሁ ኢየሱስ፣ reference point ኣችሁ ኢየሱስ። አሁን ጥያቄው እዚህ ጋር ነው። ጴጥሮስ ከብዙ ዓመት በኋላ ነው ይሄንን ጽሑፍ የጻፈው። ተራራው ላይ እንዲህ አይነት ተግሳጽን ከተቀበሉ ከብዙ ዓመት በኋላ ነው የጻፈው። ለምን እንደዚህ እንዳልኳችሁ ልንገራችሁ። ይሄንን ጽሑፍ ሲጽፍ ቁጥር 12 ላይ ሂዱና አንብቡልኝ አንዴ። ቁጥር 12፣ ስለዚህም ምንም ብታውቁ በእናንተ ዘንድ ባለ እውነትም ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል ይልና ሁል ጊዜም በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ ቀርቧል፣ ልሞት ነው እኮ ነው ያለው። እኔ አሁን ይኸውላችሁ ጴጥሮስ ይህን መልእክት ሲጽፍ አርጅቷል እና ከብዙ ዓመት በኋላ ሲጽፍ ትዝ እያለው ምንድን ነው ያለው? ገና ወጣት እያለሁኝ ከኢየሱስ ጋር ሆኜ እዛ ተራራ ላይ የሰማሁት ድምፅ ነበረ። የሰማሁትም ድምፅ የምወደው ልጄ ማን ነው? ይህ ነው፣ እርሱን ምን በሉት ስሙት ተብለን ነበረ። ይሄው እስከ እርጅናዬ ሌላ አልሰማሁም እኮ ነው። ክብር ለኢየሱስ ይሁን። ሌላ እንዳልሰማ ማስጠንቀቂያ ከእግዚአብሔር አብ ዘንድ ክብርና ምስጋና ተቀብሎ ነበርና ይኸው እስካሁን ድረስ አለ ተረት ተረት ሳላወራችሁ፣ አሜን፣ የትውልዶችን ታሪክ ሳልነግራችሁ፣ እከሌ እከሌን ወለደ ሳልላችሁ፣ እከሌ እከሌን አመጣ ሳልላችሁ እስካሁን ድረስ የነገርኳችሁ አንድ ነው። ማ? ኢየሱስ። ለምን ሲባል ማስጠንቀቂያ ሰጥቶኛል መለኮት። ከእርሱ ውጪ ማንንም እንዳትል እንዳትሰማ። አሁን ጥያቄው የመሰረት ጥያቄ አይደል? ኢየሱስን መሰረቱ ያደረገ ማን ነው ካላችሁኝ ከኢየሱስ ውጭ አልሰማም ያለ። አሜን። እንግዲህ ዛሬ ሀ ብለን እንጀምራለን የመሰረት አሰራር። የመጀመሪያው የሚጠበቅባችሁ ልብ አድርጉ። ዛሬ ይሄ መሰረት ከተጣለ ቀን ጀምሮ ምን ትሆናላችሁ? ትባረካላችሁ። የመቅደሱ መሰረት ደግሞ ማን ነው? ኢየሱስ ነው። ኢየሱስ ደግሞ መሰረቱ የሆነው በምን ይታወቃል ካላችሁኝ ሌላ አይሰማም። የሚሰማው ማንን ነው? እርሱን ነው። እርሱን መስማት ምን ማለት ነው ነው? ቶሎ ቶሎ አሁን ይሄን ላሳያችሁ። እርሱን መስማት ምን ማለት ነው? መሰረት ያደረግኩት እሱን ከሆነ፣ እርሱን ስሙት ከሆነ፣ እርሱን መስማት ምን ማለት ነው? የመጀመሪያው ነገር ለየትኛውም ጉዳይ reference ኤ እሱ ነው ማለት ነው። ነጥብ አንድ፣ እርሱን መስማት ምን ማለት ነው? ለየትኛውም ጉዳይ በምድር ላይ ስኖር ላለኝ የትኛውም ጉዳይ እንደ አማኝ የመጀመሪያ reference point ኤ እሱ ነው ማለት ነው። ክብር ለእግዚአብሔር ይሁን። ከሰው ጋር ሰው ቢገፋኝ፣ ሰው ቢጣላኝ፣ ለሚመጣብኝ ነገር ሁሉ ማገናዘቢያዬ ማጣቀሻዬ ማን ነው? ስለዚህ እኔ ሰው ቢጣላኝ መዝሙረ ዳዊት ገብቼ ቁረጣቸው፣ ፍለጣቸው፣ ጠላቶችን ፈጥፍጣቸው የሚል ጥቅስ አልጠቅስም። እየሰማችሁኝ ነው? እስካሁን ድረስ የኢትዮጵያ ቤተ ክርስቲያን፣ ይቅርታ እንዲህ እያልኩ የምናገረው የተሃድሶ ድምፅ መሆን እንዳለብኝ ስለማምን እንጂ ንቄያቸው አይደለም። እስካሁን የኢትዮጵያ ቤተ ክርስቲያን የጸሎት ጥቅስ መጥቀስ ደስ የሚላት ከመዝሙረ ዳዊት ጠላቶችን እንደ ሰም የትኛዎቹን ነው? እኛ እኮ ቤት ውስጥ የተጣሉን፣ ጎረቤት የተጣላን ጊዜ ወይም ቤተ ክርስቲያን ውስጥ አገልግሎት አልሰጥም ያሉን ጊዜ መጥቀስ የምንፈልገው ጥቅስ ጠላቶችን እንደምን አቅልጣቸው፣ እንደ ሰም አቅልጣቸው። እየሰማችሁ ነው? አያችሁ፣ መዝሙረ ዳዊት reference ኡ የሆነ ሰው የሚጸልየው ጸሎት ሁሉ የማንን ነው? የዳዊትን ነው። ኢየሱስ reference ኡ የሆነ ሰው። ስለዚህ ኢየሱስ ደግሞ እንዲህ አለ፣ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዳችሁ ጸልዩ። ክብር ለኢየሱስ ይሁን። You see, reference point ኤ ማን ነው ነው ጥያቄው። አያችሁ፣ አሁን ህይወት መሰራት ያለበት ኢየሱስን መሰረት ያደረገ የሚል ሰው ለየትኛውም ጉዳዩ reference ኡ ማን ነው? ክርስቶስ። ክብር ለእግዚአብሔር ይሁን። እንዲህ አይነት generation ኢትዮጵያ ላይ የምናይበት ጊዜ ሩቅ አይሆንም።
እውነቴን ነው የምላችሁ፣ በቀልን በበቀል የሚተካ ሳይሆን በቀልን በይቅርታ የሚተካ፣ መጠላትን በመውደድ የሚተካ፣ መገፋትን በመጸለይ የሚተካ፣ ሰው ስለ እርሱ ክፉ ሲያወራበት መልሶ ክፉ የሚናገር ሳይሆን ክፉ ያወራበት ሰው ላይ የበረከትን ቃል የሚያወጣ። ሃሌሉያ። እንግዲህ ተመልከቱ፣ ለየትኛውም ህይወቴ ማን reference ኤ ማን ነው? ኢየሱስ ነው። ክብር ለእግዚአብሔር ይሁን። ስራ እየሰራው ነው፣ ቢዝነስ አለኝ። ቢዝነሴ በሆነ ሁኔታ challenge ውስጥ ሲገባ reference ኤ ማን ነው የሚሆነው? አሜን። ማን ነው የሚሆነው? Reference ኤ ሊሆን የሚገባው እኮ ኢየሱስ ነው። ስለዚህ ወደ ኢየሱስ ሲሄድ reference ኤ የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ፣ የዳዊት መክፈቻ ቁልፍ ያለው እሱ። ታዲያ ቁልፍ ካለው እኔ ላይ ቢዝነስ ይዘጋል? አያችሁ፣ መሰረቱ እዛ ላይ የሆነ ሰው reference ኡ ማን ነው? ኢየሱስ ነው። ለየትኛውም ጉዳያችሁ እኮ ነው የምላችሁ። ስለዚህ አሁን ይኸውላችሁ የሆነ በስነ ስርዓት የተሰራ ህይወት እየሰራን መሄድ አለብን። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። መጽሐፍ ቅዱስ እኮ አምላኬም እንደ ባለጠግነቱ መጠን አይሰማም በክብር በዳዊት በኩል፣ በአብርሃም በኩል፣ በማ በኩል? በክርስቶስ ኢየሱስ በኩል ምን የሚላችሁ የሚያስፈልጋችሁን ሁሉ ይሞላባችኋል አይደል የሚለው። ስለዚህ you see ክርስቶስን reference ስታደርጉ በክብር መሞላት ግዴታ ነው። አሜን። ስለዚህ አሁን የመጀመሪያው ነጥብ ምን ብዬ ሰጠኋችሁ? መሰረቱ ኢየሱስ የሆነለት ክርስቲያን በምን ይታወቃል? በመዝሙሩ አይደለም፣ በዝማሬው በምን አይደለም። Reference ኡ፣ reference point ኡ ሁሌ በመክፈት የታወቀው ፋይል ማን ነው? ክብር ለእግዚአብሔር ይሁን። የሆነ ነገር ሲመጣ ወደ ማን የሚሄደው? የሚነሳው መነሻው ልኩ ማን ነው ማለት ነው? ኢየሱስ ነው። አሜን።